ከአዲስ አበባ በስተ ምስራቅ የሚገኘው የዝቋላ ተራራ 3000 ሜትር ከፍታ ያለው ሲሆን በተራራውም ጫፍ ላይ የአቡነ ገብረ መንፈስ ቅዱስ ገዳም ይገኛል። ይህ ተራራ ለረጅም ዓመታት ሙሉ በሙሉ በተፈጥሮ ደን ተሸፍኖ እንደነበር ይነገራል። ይሁን እንጂ ከቅርብ ዓመታት ወዲህ የአካባቢው ማህበረሰብ ደኑን ለተለያዩ አገልግሎቶች እየተጠቀመ በመምጣቱ ተራራው እየተራቆተ መጥቷል ነው የሚባለው። ከዚህም አልፎ ይህ የዝቋላን ተራራ ሸፍኖ የሚገኘው ደን በተነሳው ድንገተኛ እሳት ሰፊውን ቦታ የሚሸፍነውን ደን ማቃጠሉንም ተመልክተናል።
ላይ ስለሆን ያለ ነው። መነኮሳትም ያሉት ላይ ስለሆነ ከታች የተነሳበት ምክንያት እስካሁን ድረስ አልታወቀም።
ይሁን እንጂ የተነሳውን እሳት ለማጥፋት የኢትዮጵያ የአየር ኃይል ሰራዊት አባላት፣ የኦሮሚያ ክልል ፖሊስና የገዳሙ ነዋሪዎች ባደረጉት ርብርብ በቁጥጥር ስር እንዲውልም ተደርጓል።
እሳቱን ለማጥፋት ከመነኮሳቱ ጋራ የኢትዮጵያ መከላከያና የኢትዮጵያ አየር ኃይል ከዛ እንደገና ተማሪዎች እና የተወሰኑ ምዕመናን እነዚህ ተሳትፎበታል። እሳቱን ለማጥፋት በዚህ ትብብር ነው የተፈጸመው።
ወረዳውን ከታች ደውሎ ያሉትን ህብረተሰቦች ኃይል አሰባስቦ ደረሰ። እነሱም ከታች እያጠፉ መጡ። እኛም ከላይ እያጠፋ ነው ወደ ታች እንትናለን። በዚህ መሀል ላይ እየተዳከመ መጣ። ከዛ ያው ሰራዊቱ መከላከያም ፖሊስም ወረዳው ሳይቀር መጥተው ይህንን በጣም እንትን ብለዋል። እሳቱ እንዲጠፋ ተረባርበዋል።
ኦሮሚያ ፖሊስ፣ አድማ በታኝና ልዩ ኃይል እነሱ ጋር በመቀናጀት ማታ ሌሊቱን ከ2 ሰዓት ጀምሮ ወደዚህ እንዲንቀሳቀሱ ነው ያደረግነው። ሙሉ ሌሊት እዚህ ነው ያደሩ እየተከላከሉ። ጠዋት በሄሊኮፕተር እኔ የመጣ ነው። እሳቱን ዙሪያውን አይተነዋል። ጠዋት አካባቢ የጠፋ ይመስል ነበር፣ ግን እንደገና ከንፋሱ ጋር ተያይዞ እየተባባሰ ነው የመጣ እና direct ንፋሱ ወደ ገዳሙ direction ስለነበረ እሳቱን በጣም በፍጥነት ወደ ገዳሙ ነበር የመጣ። እንደምታዩት እዚህ አካባቢ ብዙ ኃይል የኛ ኃይልና እንዲሁም የገዳሙ ማህበረሰብ በመሆን ተከላክለነዋል። ከዚህ አካባቢ
ደኑ ከቅርብ ዓመታት ወዲህ በተደጋጋሚ የመቃጠል አደጋ እያጋጠመው በመምጣቱ ችግሩን በዘላቂነት ለመፍታት ሁሉም የበኩሉ ሊወጣ እንደሚገባም ተገልጿል።
ይሄ እሳቱ ደግሞ እኔ መፍትሄ ነው የምለው አሁን ይሄ ዙሪያውን በተራራው ዙሪያ በጸበሉ ዙሪያ ያለው እሱ የሆነ መንገድ እንኳን ቢኖረው በዛ ገህመ እሳቱን ማጥፋት የሚችል ኃይል ካለ በዛ እየሄደ ማጥፋትም ይችላል እና ይሄንን አሁን መንግስት እንደው በጣም አትኩሮት ቢሰጠው